ለእግር ኳስ አፍቃሪያን በሙሉ እጅግ እጅግ የሚያሳዝን መረጃ አሁን ተሰምቷል። ይህ መረጃ እውነት እንዳይሆን እንግዲህ በብዙ ተመኝቼ ነበረ። ነገር ግን ሁሉም ሚዲያዎች በሚባል ደረጃ የፖርቹጋል እግር ኳስ ፌዴሬሽንን ጨምሮ እውነትነቱን አረጋግጠዋል። በተለይም ለእግር ኳስ አፍቃሪያን፣ የእንግሊዝ ፕሪሚየር ሊግ ለሚመለከቱ፣ እንደዚሁም ደግሞ ለሊቨርፑል ደጋፊዎች፣ ለእግር ኳስ ወዳጆች በሙሉ በጣም በጣም ልብ ሰባሪ መረጃ ነው። የሊቨርፑሉ ተጫዋች ዲያጎ ጆታ ከዚህ ዓለም በሞት መለየቱ ተረጋግጧል። በርካታ ክለቦች በአሁን ሰዓት በእያንዳንዱ ገጻቸው ላይ ሀዘናቸውን በመግለጽ ላይ ይገኛሉ። ይህ ተጫዋች በእንግሊዝ ፕሪሚየር ሊግ እጅግ ከሚወደዱ፣ በጣም ከሚደነቁ ተጫዋቾች አንዱ ነው። የ28 ዓመት ወጣት ዲያጎ ጆታ ከሊቨርፑል ጋር እንግዲህ በርካታ ዋንጫዎችን ያሳካ፣ ድንቅ ብቃቱን ያሳየ ተጫዋች ነው። ካገባ እንግዲህ እንደምታውቁት ገና አምስተኛው ቀን ነው። የሰርጉ ፎቶውንም ጭምር በኢንስታግራም ገጹ እየፖሰተ ብዙዎች እንኳን ደስ አለህ እያሉ ለሰርጉ መልካም ምኞታቸውን ሲገልጹለት እንደነበረ ይታወቃል። ታዲያ የፖርቹጋል ፌዴሬሽን እስኪያሳውቅ ድረስ፣ እውነትነቱን እስኪያረጋግጥ ድረስ እየጠበቅኩ ነበር። በስተመጨረሻም የተጫዋቹ ሞት እውነት መሆኑ ተረጋግጧል። በዚህም እንግዲህ ፖርቹጋላዊው የሊቨርፑሉ የ28 ዓመት ተጫዋች ዲያጎ ጆታ ከዚህ ዓለም በሞት ማለፉ ተረጋግጧል ማለት ነው። የህይወቱ ማለፍ መንስኤ ምንድን ነው የሚለውን ስንመለከት እንግዲህ ከጋብቻው በኋላ ከወንድሙ ጋር በስፔን አብረው እየተጓዙ እንደነበረ ነው የተሰማው። ታዲያ በስፔን እንግዲህ ዛሞራ በምትባል አካባቢ መኪናቸውን እያሽከረከሩ ከወንድሙ ጋር መኪናዋ መንገድ ስታ እንደወጣችና ከባድ የተባለ የመኪና አደጋ እንደደረሰ፣ እንደዚሁም ደግሞ መኪናዋ በእሳት እንደነደደች ነው የተሰማው። ታዲያ በዚህ ዛሞራ በሚባል አካባቢ የፖርቹጋላዊው የሊቨርፑል የአጥቂ ስፍራ ተጫዋች ዲያጎ ጆታ ህይወቱ እንዳለፈ ቀድሞ የስፔኑ ሚዲያ ማርካ ነበር ያስነበበው። ከዛ በመቀጠል ሁሉም ሚዲያዎች የእውነት መሞቱን አረጋግጠዋል። እሱም ብቻ ሳይሆን አብሮት የነበረው ወንድሙም እንግዲህ በዚሁ የመኪና አደጋ ህይወቱ ማለፉ ተረጋግጧል። ሰርጉን ባረገ ገና በአምስተኛው ቀን ነው ዲያጎ ጆታ ከዚህ ዓለም በሞት የተለየው። የጆታን ህልፈት ፋብሪዚዮ ሮማኖን ጨምሮ እስካሁን ድረስ ሊቨርፑል ነው በይፋ ያላስታወቀው። ታዲያ የጆታ ወንድምም አንድሬ ሲልቫ ይባላል። በአደጋው ህይወቱ ማለፉ ተሰምቷል። የ26 ዓመቱ አንድሬ ሲልቫ እንግዲህ ልክ እንደ ወንድሙ ሁሉ ፕሮፌሽናል እግር ኳስ ተጫዋች ነበረ። በፖርቹጋል ሁለተኛ ሊግም ፔናፌል ለሚባል ቡድን በመጫወት ላይ ይገኝ ነበረም። የፖርቹጋል እግር ኳስ ፌዴሬሽንም ሁለት ሻምፒዮኖችን አጥተናል። ዲያጎ ጆታ ከተጫዋችም በላይ ነው፣ በተቃራኒ ቡድን እንኳን ሳይቀር የተወደደና የተከበረ ተጫዋች ነበር ሲል እንግዲህ የፖርቹጋል እግር ኳስ ፌዴሬሽንም ገልጿል። ታዲያ እጅግ በሚያሳዝን ሁኔታ የዲያጎ ጆታ ህልፈት ተረጋግጧል ማለት ነው። በርካታ የፖርቹጋል እንግዲህ አብረውት በፖርቹጋል ብሔራዊ ቡድን የሚጫወቱት በሙሉ በአሁን ሰዓት ሀዘናቸውን እየገለጹ ነው። እነሱም ብቻ ሳይሆኑ ለምሳሌ ያህል እኔ አሁን ይህን ዜና እስክሰራላችሁ ድረስ የማንቸስተር ዩናይትድ ግብ ጠባቂ የነበረው ዴቪድ ዴሂያ እጅግ በጣም ሀዘኑን እየገለጸ ነው እና ደግሞ "Sometimes life is really cruel" ሲል እንግዲህ ዴቪድ ዴሂያ ማለትም አንዳንድ ህይወት ፍትሐዊ አይደለችም ሲል በገዛ ኢንስታግራም ገጹ ላይ ለጥፎታል። እንደዚሁም ደግሞ የፖርቹጋሉ legend ተጫዋች ፔፔ ስለ ዲያጎ ጆታ ሞት ሰምቻለሁ፣ ማመን አልቻልኩም፣ እጅግ በጣም ደንግጫለሁ፣ እውነት ባይሆን እመኛለሁ ሲል እንግዲህ ሀዘኑን ገልጿል ማለት ነው። በርካቶች በአሁኑ ሰዓት እንግዲህ ሀዘናቸውን እየገለጹ ይገኛሉ። ለእግር ኳስ አፍቃሪያን በሙሉ ስለ ዲያጎ ጆታ ህልፈት የተሰማኝን ጥልቅ ሐዘን በመግለጽ ከልብ መጽናናትን እመኛለሁ። በተለይም ለሊቨርፑል ደጋፊያን እንደዚሁም ለእንግሊዝ ፕሪሚየር ሊግ አፍቃሪያን በጣም በጣም አስደንጋጭ ዜና ነው። በነገራችን ላይ በቀጣዮቹ ሰዓታትም እንግዲህ ሊቨርፑልም የሀዘን መግለጫውን ያወጣል ተብሎ ይጠበቃል። በአሁኑ ሰዓት በርካቶች ሀዘናቸውን በሁሉም ሚዲያ ላይ እየገለጹ ይገኛሉ። ለእግር ኳስ አፍቃሪያን በሙሉ በጣም በጣም አሳዛኝ ዜና ነው። የመኪና አደጋው ከጠዋቱ 12 ሰዓት ተኩል ላይ መድረሱን እንግዲህ የከተማዋ ፖሊስ አረጋግጧል። ጆታና ሲልቫ በማድሪድ ግዛት በሰሜናዊ ፖርቹጋል ወደምትገኘው ጋላሲያ ከተማ እያቀኑ እንደነበረ ነው የተገለጸው። በዲያጎ ጆታ ስም ነው የምትገኘው መኪናዋ መንገድ በመሳት ነው አደጋውን ያደረሰችው። የእሳት አደጋም እንዲፈጠር ምክንያት ሆኗል። ዲዮጎ ጆታ በዘንድሮ የውድድር ዘመን የፕሪሚየር ሊግና የኔሽንስ ሊግ ዋንጫን ከብሔራዊ ቡድን ፖርቹጋል ጋር እና ደግሞ የፕሪሚየር ሊግን ደግሞ ከሊቨርፑል ጋር አሳክቶ እጅግ ደስተኛ ሕይወትን እያሳለፈ ትዳርም መስርቶ እንደነበረ ይታወቃል ማለት ነው። በመጨረሻም ይህንን ዜና እየሰራውላችሁ ባለውበት ሰዓት ሊቨርፑል የዲያጎ ጆታን ሞት አረጋግጧል። አሁን እንግዲህ ይህንን ዜና ለእናንተ እያቀረብኩ ባለውበት ሰዓት ሊቨርፑሎች በይፋዊ ገጻቸው የዲያጎ ጆታን ሞት አረጋግጧል፣ ህልፈቱን ማለት ነው። ለመላው ቤተሰቡና እግር ኳስ አፍቃሪያን በሙሉ ከልብ መጽናናትን ተመኝተዋል። የሊቨርፑል የእግር ኳስ ክለብ በጣም ደንግጧል በዚህ አሳዛኝ ሞት። ለዲያጎ ጆታ ቤተሰብና ወዳጆች፣ ለእግር ኳስ አፍቃሪያን በሙሉ ከልብ መጽናናትን እንመኛለን ሲል ነው እንግዲህ ሊቨርፑል በገዛ የይፋዊ ገጻቸው ለዲያጎ ጆታ ህልፈት ሀዘናቸውን የገለጹት ማለት ነው። በርካታ ክለቦች እንግዲህ በአሁኑ ሰዓት ሀዘናቸውን እየገለጹ ይገኛሉ። በነገራችን ላይ ዲያጎ ጆታና ወንድሙ እንግዲህ እንደምታውቁት ፖርቹጋልና ስፔን በጣም ጎረቤቶች ናቸው። ታዲያ ከስፔን በመነሳት ወደ ፖርቹጋል ሀገራቸው እያቀኑ ባሉበት ነው ህይወታቸው ያለፈው። መኪናዋ በዲያጎ ጆታ ስም ያለች እንደሆነች ነግሬያቸዋለሁ። ታዲያ ሊቨርፑልን ጨምሮ አርሰናል፣ ማንቸስተር ዩናይትድ፣ በዓለም ላይ የሚገኙ ሁሉም ክለቦች ማለት በሚቻል ደረጃ በዲያጎ ጆታ የተሰማቸውን ጥልቅ ሐዘን ገልጸዋል። ይህ በተለይም ለባለቤቱ ከ5 ቀን በፊት ጋብቻ ለፈጸሙት እንደዚሁም ለሶስቱ ልጆቹ፣ ለመላው እግር ኳስ አፍቃሪያን በጣም በጣም አሳዛኝ ቀን እንደሚሆን ይጠበቃል። በዚህም እንግዲህ የእንግሊዝ ፕሪሚየር ሊግም በይፋዊ ገጹ ለዲያጎ ጆታ የተሰማውን ጥልቅ ሐዘን ገልጿል። በነገራችን ላይ በቀጣዮቹ ቀናትም በርካታ መርሃ ግብሮች ይኖራሉ ተብሎ ይጠበቃል። የቀብር ስነ ስርዓቱ ይፈጸማል። ክርስቲያኖ ሮናልዶ፣ ሌሎችም የብሔራዊ ቡድን አጋሮቹ በሙሉ በአሁኑ ሰዓት ሐዘናቸውን እየገለጹ ነው የሚገኙት። ዲዮጎ ጆታ እንደምታውቁት በፕሪሚየር ሊጉ ተቀይሮ እየገባ ሊቨርፑልን በብዙ ጨዋታዎች እንዲያሸንፍ በማድረግ ይታወቃል። ግቦችን ያስቆጥራል። ብዙ ጊዜ እንደውም ተቀይሮ ከገባ ግብ ያስቆጥራል የሚባልለት በብዙዎች ዘንድ የሚወደድ ተጫዋች ነው። እንደዚሁም ደግሞ ጥርስ የማይነከስበት አይነት ተጫዋች እንደሆነ ነው የሚታወቀው። ታዲያ ዲዮጎ ጆታ እንግዲህ እጅግ በሚያሳዝን ሁኔታ ሕይወት አጭር መሆኗን የሚያሳይ አጋጣሚ በሕይወቱ ተፈጥሮ ልብ ሰባሪ በሆነ መልኩ ሕይወቱ አልፏል። ውድ አድማጭ ተመልካቾች፣ እንግዲህ ለመላው የዩቲዩብ ቤተሰቦቼ እንደዚሁም ለእግር ኳስ አፍቃሪያን፣ ለሊቨርፑል፣ ለሌሎችም ደጋፊዎች በተለይም ፕሪሚየር ሊግን በጥልቅ ለምትመለከቱ ዲያጎ ጆታን በደንብ ታውቁታላችሁ ብዬ አስባለሁ። ለሁላችሁም ከልብ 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 የሆነ እንግዲህ መጽናናትን ነው የምመኘው። በያላችሁበት ሁሉ ፈጣሪ ከድንገተኛ አደጋ እናንተንም የምታውቋቸው ቤተሰቦቻችሁን ሁሉ እንዲጠብቅ ከልብ እመኛለሁ። በያላችሁበት ሰላም ይብዛላችሁ። እንደዚሁም ደግሞ ከልብ የሆነ መጽናናትን እመኛለሁ። ሰላም።